አንቺ ግን አንቺ የሆንሽ ሀይዋን ነገር ማለት ነው። አንድ ኬንያ ያገባው ብለሽ ነው እንደ የኢትዮጵያ ወንዶች የምትሳደቢው? ያውም ከቤተሰብሽ ተደብቀሽ፣ ያውም ቤት ለቤት ጢባራሽ የምትነፊው።
ተሞሽሬ አግብቼ መጥቻለሁኝ። ለእኔ መልካም ነገር ለምትመኙልኝ፣ ኸይር ነገር ለምትመኙልኝ ቤተሰቦቼ፣ ጓደኞቼ በሙሉ እጅግ ሳይነኩኝ አልነካም። ከነካችሁኝ አሮጣችኋለሁ ጥግ ድረስ። ግን አሁን መናገር
ልብ ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ፣ አልሐምዱሊላህ ምስጋና
ላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ደህና ነኝ። አዲስ የመጣችሁ ካላችሁ subscribe በማድረግ ቤተሰብ ሁኑኝ እያልኩኝ በአክብሮትና በትህትና እጠይቃችኋለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ስራ እንዴት ይዟችኋል? ሁሉ አማን ነው? እኔ አልሐምዱሊላህ ደህና ነኝ። Hello፣ ሰላም
ሰላም አለይኩም ወራህመቱላሂ ወበረካቱ። ተከበራችሁ
በያቸው፣ ችግር የለውም፣ ቤተሰብ እኮ ናቸው።
ሰላም።
አትቀልጂ፣ አትቀልጂ።
ሰላም ብያለሁ እኮ።
በቃ ሰላም በያቸው። ድምፅሽን ትንሽ ከፍ አድርጊው። እሺ አንቺ ዛሬም ታፍሪያለሽ እንዴ? ሀዛ ሐረካት ሐረካት ጀዲድ ያለሽ። እንዴት ናችሁ? ደህና ናችሁ ወይ? አለውኝ አልሐምዱሊላህ። ከ15 ቀን በኋላ አው maybe አንድ ወር ሆነኝ እንዴ አላቅም፣ ብቻ ቆይቻለሁኝ። ከሚዲያ ጠፍቻለሁ ባልልም ከዩቲዩብ መንደር ግን ጠፍቻለሁኝ። ምናልባት በዚህ ወር ወይ አንድ ቪዲዮ ነው መሰለኝ የለቀኩት ባልሳሳት፣ እና ተመልሼ መጥቻለሁ። ያው እንደ አዲስ ተሞሽሬ አግብቼ መጥቻለሁኝ። ለእኔ መልካም ነገር ለምትመኙልኝ፣ ኸይር ነገር ለምትመኙልኝ ቤተሰቦቼ፣ ጓደኞቼ በሙሉ እጅግ አድርጌ አመሰግናለሁኝ። በዛው ልክ ሸር ለምትመኙ ይብላኝ ቆመሽ ለቀረሽው እኛ አስተቀምጠናል ላልሽዋ ልጅ ደህና ነሽ? እንዴት ነሽ? ደህና ነሽ? እንዴት ነሽ? እኔም ቆሜ ያልቀረው መቀማመጤን ወይም ደግሞ መቀመጫዬን ስላችሁ ወንበሬን ማርፍበትን ሳስተካክል ነው እንጂ ቆሜ ለመቅረት አልሙሂም ቀልዱ ቀልድ ነው። ወደ ቁም ነገሩ ስገባ አላገባውም ማለቴ ሙሽራ ነኝ ምናምን ምለው ፌዝ ነው። አላገባውም ስላችሁ ሙሽራ ነኝ ምናምን ያልኳችሁ ፌዝ ነው። እኔ ስራ ላይ ነኝ አባ ጥግረራ ላይ። ይሄንን እንድል ወይም ደግሞ ዛሬ ቪዲዮ ልሰራ የመጣሁበት ምክንያት አንዲት አውቅሻለሁ ከአንቺ ጋር ጓደኛ ስለሆንኩኝ ብላ አንድ የማይረባ ነገር ስለተዘባዘበች ለእሷ መልስ ለመስጠት ነው። ትሰሚኛለሽ ብዬ እኔ እንዳንቺ ዘራፍ ከኪ ዘራፍ ያዙ ልቀቁኝ ልል አይደለም። በግሌ ጓደኝነትን የማከብር ሰው ነኝ፣ ወዳጅነትን የምወድ ሰው ነኝ። ነገር ግን አንዳንድ ጊዜ profile ኣችሁን ስለደበቃችሁ ማንነታችሁ የማይታወቅ የሚመስላችሁ የድሮ አራዳዎች እንዲህ ናችሁ? ደህና ናችሁ ወይ? ሆ ኧረ ሰው ህይወቱን ይኖርበት። ወዳጅነትን ጓደኝነትን አከብራለሁ። ከብሔር ከዘርና ከማንነት ጋር አላገናኝም። ከኔ ጋር ወይም ደግሞ እኔ ካለሁበት ሁኔታ ጋር ወይም ደግሞ በቃ እኔ እንጃ ሰውን በሰውነት የምመዝን ሰው ነኝ። ሁኔታዎችን አከብራለሁ። ከየትኛውም ሰዎች ጋር የሚኖረኝን ሰዓት፣ ጊዜ፣ ወቅት አከብራለሁኝ እና አንዳንድ ሰዎች ደግሞ ያያችሁትን ነገር በሙሉ የምትመዝኑበትና የምታዩበት መንገድ በጣም ያሳፍራል። አንዳንድ ነገር በይ አምጪ ድምፁን ላሰማቸው እና አንድ ሜሴንጀር ላይ የተላከልኝ መልእክት አለ። ዩቲዩብ ከሰራው ቆይቻለሁኝ፣ እውነት ለመናገር 15 ቀን በላይ ሆኖኛል እና ብዙ ሰዓትም የሜሴንጀር መልእክቶችን በጣም important ወይም ደግሞ የሆነ special የምላቸውን ሰዎች መልእክት ካልሆነ በስተቀር ብዙ ሰዓት እኔ አላይም። ለምን ይዋሻል? ብዙ ሰዓት አላይም ማለት አላይም። በቃ ብዙ ሰዓት የታወቀ ነው። የሜሴንጀር መልእክቶችን አላይም። ጥሩ መልእክት ብዙ ሰዓት ስለማይመጣና የሁሉንም አላይም። ይሄ የታወቀ ማንነቴ ነው እና አጋጣሚ ነው ክፍት አድርጌ ስገባ የቆየ መልእክት ነው፣ ግን ዛሬ ነው ያዳመጥኩት። መናገር ስላለብኝ ነው። ላስደምጣችሁና ብናገር ይሻለኛል ብቻዬን ከምለፈልፍ።
ቤት ለቤት ያገባው ብለሽ ነው እንዴ እንደዚህ? አንቺ ግን አንቺ የሆንሽ ሀይዋን ነገር ማለት ነው። አንድ ኬንያ ያገባው ብለሽ ነው እንዴ የኢትዮጵያ ወንዶች የምትሳደቢው?
ያውም ከቤተሰብሽ ተደብቀሽ፣ ያውም ቤት ለቤት ጢባራሽ የምትነፊው ምን አስበሽ ነው? የኬንያዎቹ እቃ ትልቅ ስለሆነ የአበሻ እቃ ትንሽ። አንቺ ጥንቤ ጠነባሽ ማለት ነው። አንቺ የሆንሽ ሀይዋነ ማለት ነው። አንድ ኬንያዊ ያገባው ብለሽ ነው እንዴ እንደዚህ ጢባራሽ የምትነፊው? ደግሞ በአንቺ ብሶ ነው እንዴ የኢትዮጵያ ወንዶች የምትሳደብ?
አግብቻለሁ እንዴ? መቼም ከአንቺ ጋር ነው ብዙ ሰዓት ያለሁትን። ጓደኞች አሉኝ፣ የሚያዩ ልጆች አሉ። አግብቻለሁ። አትደብቂ እስኪ እውነቱን ንገሪኝ። እኔ ኬንያዊ አግብቻለሁ እንዴ? እየጠየኩሽ ነው። ወይኔ ልታወርጂ ወይ አምላኬ፣ ሁሉም ሰው እንደ ካደኝ ነው የምኖረው። በቃ ኧረ አምላኬ ተው። አይ ሀቅ
ሀቅ ለማውራት አላገባሽም።
አግብቻለሁ፣ አግብተሻል እና አንድ ኬንያዊ ወንድ ስላገባሽ ነው ወይ የአበሻ ወንድ የምትሳደቢው? By the way የማይገባውን ሰው አልሳደብም። ደግሞ ተይ፣ አሁንም እኔ ክፉ ነገር መናገር አልፈልግም። ሰው ሰው ነው፣ ጨው ጨው ነው። የሚመዘነው በአስተሳሰቡና በድርጊቱ እንጂ በብሔሩ ወይም ደግሞ በሀገሩ ወይም ደግሞ የሆነ ኬንያ የሆነ ኢትዮጵያ የሆነ ኬንያውያኖች እናቴ አታውቂያቸውም ማለት ነው። ሲጀመር ደግሞ ባለጌ ነሽ፣ ግን በጣም ባለጌ ነሽ። ራስሽን ስለደበቅሽ አልታወቅም ብለሽ profile ሽን ስለደበቅ ጓደኛዬ ትለኛለች እንደ hello በስህተት አትስቂኝ ፋፊ። በስህተት ምናልባት friend request ልከሽልኝ ፌስቡክ ላይ ተቀብዬሽ ስለሆነ ብቻ ጓደኛዬ ልትይኝ አትችይም። እንደዚህ አይነት ሰዎች ጓደኛ ሊሆኑኝ አይችሉም። ለምላሳቸው ለአንደበታቸው ለከት የሌላቸው፣ የማያውቁትን ሰው ምን እንኳን ማለት እንዳለባቸው ለማያውቁ ሰዎች። ይህንን ደግሞ ብላ የላከችልኝ ፎቶ በጣም የሚያስቅ ነው። ይሄ የምታዩት ፎቶ እዚህ ጋር በ editing አስቀምጠዋለሁ እና ከዚህ በፊት ግሎባል አሊያንስ ነው ብቻ የሆነ ቦታ እዚህ ዱባይ ላይ ያለና ሄደን እዛ የተለያየ ዓለም እንትኖች አሉና አፍሪካውያኖች ጋር ስንገባ ትርኢት የሚያሳዩ ልጆች ነበሩና ከእነሱ ጋር ነበር የተነሳው ትርኢት ከሚያሳዩ ሰዎች ጋርና በምን አጋጣሚ እንደሆነ ባይገባኝም ያ ፎቶ እሷ ጋር ደርሶ ያንን ነገር ነው መነሻ አድርጋ እንትን የሆነ አፍሪካዊ ስላገባሽ what፣ አንቺ ስንት ሰው አለ መሰለሽ አፍሪካ፣ አንቺ ማነሽና ነው አፍሪካዊ ስላገባሽ ኬንያዊ ስላ አልሙህም አቅሻለሁ ለማለት ያህል ነው። ማለት አውቃለሁ profile ሽ እና ስምሽ የተለያየ ስለሆነ አንቺ እንትን መስሎሻል እና sis አቅሻለሁ፣ ጥግ ድረስ አቅሻለሁኝ፣ በድምፅሽ አቅሻለሁኝ፣ በንግግር በአስተሳሰብሽ አቅሻለሁ። ጭቃ አስተሳሰብ ያላት ማን እንደሆነች አውቃታለሁ እና ክፉ ማውራት አልፈልግም። እንደውም ባልሽ ባሌ ነበረ። ያው ምን ታመጣለች ኬንያ ትለኛለች እንዴ? አግኝተሽ ነው ኬንያ? ባልሽ ባሌ ነበር። ባልሽ ከመሆኑ በፊት መቼም ምን የተፋውን ነው ምን ይልሳል ይላል የሀገሬ ሰውና ቢመርሽም መዋጥ ያለብሽ ነገር ደግሞ ታናሽ ወንድምሽ እጮኛዬ ነው። አተሰፍሪ ታናሽ ወንድምሽ እጮኛዬ ነው። ምናልባት ከሄድን ስልሽ ከሄድን መራትሽ ነኝ የምሆነው። ምን ታመጪ እንደሆነ አያለውኝ። ገቢ እውነቴን ነው። እና ሰዎችን ምን ማለት እንዳለባችሁ ወቁ። ቀልድና ቁም ነገር ለዩ። ጓደኛ ማለት ምን ማለት እንደሆነ ግን በቅድሚያ ወቂ። እኔ እንዳንቺ አይነት ጓደኛ በህይወቴ ሊኖረኝ አይችልም። ባይገርምሽ ራሴን ማካበደ አይደለም፣ ጥሩ አስተሳሰብ ያላቸውን ሰዎች ጓደኛ ልስደባት አልስደባት ይቅርብኛ። እሰድብሽ ነበረ ግን በቃ እሺ ችግር የለውም። አሁን okay በቃ አመሰግናለሁኝ። መሳደብ የጓደኝነት ዋጋው አይገባሽም። ዝም ብለሽ የፌስቡክ ጓደኛ ስለሆንሽ ጓደኛዬ በመሆንሽ ብለሽ የማውራት ሞራልሽ ራሱ ገርሞኛል። በቃ ምንም ልላቸው አልችልም። አንዳንድ ሰዎች ዘለው የሚያወሩትና የሚያደርጉት ነገር እንዳስገረመኝ ነው። የሀበሻ ወንድ ትሳደብ ያለሽ እንዴ? እኔ ያለ ምክንያት እኮ አልናገርም። By the way ያለ ምክንያት አልናገርም ማለት ሳይነኩኝ አልነካም። ከነካችሁኝ አሮጣችኋለሁ ጥግ ድረስ። ግን አሁን ብዙ መናገር የማልፈልግበት ምክንያት አለኝ። ግን እባካችሁን ዘላችሁ በማታውቁት ታሪክ ሰውን አትወንጅሉ። ከቤተሰቦች ደብቀሽ እየቀለድሽ ነው። ለምን ብዬ ነው ደብቀው ከቤተሰቦች? የእኔን ምርጫ ስለሚቃወሙ ወይስ ምን ምክንያት ስላለኝ ነው የምደብቀው? አልሙህም እየተጠነቀቅን የምናደርጋቸውን ምን ማወቅ እንደፈለግሽ አላውቅም። ማወቅ የፈለግሽ ከነበረ፣ ስለ ፎቶ ማብራሪያ ፈልገሽ ከነበረ፣ ፎቶ የአፍሪካውያን ትርኢት ላይ ዝም ብዬ አጋጣሚው ላይ የተነሳሁት ነው። ልጆቹ ትርኢት እያሳዩ ነበረ ምናምን ነገር ነው፣ እዛ የተነሳሁት ፎቶ ነው እንጂ ግሎባል ቪሌጅ ነው አሊያንስ I don't know ብቻ አላስታውስም። እና እዛ ነበር የተነሳሁት። ሌላ ተአምርም ታሪክም የለውም። ባደርግ ቢሆን እንኳን ሆነ ነው ማለት የኔ ምርጫ ነው ሊሆን የሚችለው እንጂ ዘሎ በሰው ህይወት ውስጥ ገብቶ እንደዚህ መዘበራረቅ የስብዕና ጉድለት ነው የሚያሳየው። እና እባክሽን ራስሽን አክብሪ፣ በቃ ራስሽን አክብሪ ልልሽ ብቻ ነው የምፈልገው። የምለውም ጠፍቶብኛል፣ ግን በሰዓቱ እኔም እንዳንቺ ልናገር ነበረ፣ እንደዚህ እንደሰደብሽኝ ገብቼ ልመልስልሽ ነበርና ሳስበው ሳስበው የምናደርጋቸውን ነገሮች ወይም ደግሞ ስለማናውቀው ሰው ክፉ ባናወራ፣ ሰውን ባናስቀይም፣ ይቅርታ የምንጠይቅበት አጋጣሚ ላይኖር ይችላል። በጣም ብዙ ሰው አዝኖብሽ ይቅርታ እኔ በጣም ነው የምለው ሁልጊዜም ከዚህ በፊትም ብያለሁ፣ comment ላይ ለምትሳደቡትም ተናግሬ አውቃለሁኝ። እና ምናልባት ይቅርታ ልንጠይቅ የማንችላቸውን ሰዎች፣ ልንላቸው እድሉን ላናገኝ የምንችላቸውን ሰዎች ክፉ ባንናገራቸው፣ ይቅር ልበልሽ ነው፣ አላህ ይቅር ይበልሽ። ብቻ እኔ ምንም ማለት አልችልም። በተቻለን አቅም መልካም ነገር ብናደርግ፣ መልካም ሰው ሆኜ አይደለም፣ መልካም ነገር የማድረግ ሰው ሆኜ አይደለም፣ ግን በጣም እርግጠኛ ነኝ በማይመለከተኝ ቦታና የማይመለከተኝ ነገር ወይም የሆነ ጫፍ ይዤ ገብቼ ሰውን እንደዚህ ብርቱ እንዲህ በቃ እንጃ ግልፍተኛ ሆኜ የፈለኩትን ነገር ሳድቤ አልወጣም። መነሻ ካለኝ ምናልባት okay ልሰድብሽ።